በዳባት ወረዳ በየደረጃው ያሉ የመንግስት የስራ ኃላፊዎችና የማህበረሰብ ተወካዮች በበጀት ዓመቱ የተከናወኑ ዋና ዋና የልማት ስራዎችን ጎብኝተዋል። የዳባት ወረዳ ዋና አስተዳዳሪ መርሻ ወረታ የልማት ስራዎቹ በታቀደላቸው የጊዜ ሰሌዳ ተጠናቀው ተገቢውን አገልግሎት እንዲሰጡ ለማስቻል ከአካባቢው ማህበረሰብ ጋር በመነጋገር የጋራ መግባባት ላይ ተደርሷል ብለዋል።
እኛ መጀመሪያ አማራጭ አድርገን የገባ ነው፣ እንደተባለው በርካታ ቀበሌዎች እኛ የምንደርስባቸው አይደለም። Almost ሁሉም በሚባል ደረጃ የኛ የጸጥታ መዋቅርም የፖለቲካ አመራርም ተገኝቶ የሚደግፍበት አይደለም። ስለዚህ ህዝቡን ጠርተን ያደረግነው ምንድነው? በየደረጃው ሁለት ሶስት መድረኮች ተወካይ icon የሚባሉ ወይም ደግሞ የማህበረሰቡ ተጽዕኖ ፈጣሪ ናቸው ብለን የምናስባቸው፣ የአካባቢ ተወላጆች ተቆርቋሪ ናቸው ብለን የምናስባቸው ሁለት ሶስት መድረኮችን ጠርተን የጋራ ስናደርግ አማራጭ ነው ያስቀመጥነው።
በ2017 በጀት ዓመት በመስኖ ፕሮጀክት፣ በግብርና፣ በትምህርት፣ በጤና፣ በመንገድ ዝርጋታና በተለያዩ የልማት ስራዎች በርካታ ተግባራት መከናወናቸውንም አንስተዋል።
እንግዲህ ጤናና ትምህርት ብቻ እንኳን ስንወስድ ለምሳሌ ትምህርት ላይ 258.1 ሚሊዮን ብር ነው ወጪ የተደረገው። ጤና ላይ በተመሳሳይ 276.8 ሚሊዮን ብር ወጪ የተደረገው። ይህንን እድል ላለማባከን ነው እኛ ከህዝብ ጋር እጅና ጓንት ለመስራት ጥረት ያደረግነው ማለት ነው። ውሃና ኢነርጂን በተመሳሳይ ትልልቆቹ የጥገና ስራዎችን ትተን ትልልቅ ፕሮጀክቶቹ ሁለት ፕሮጀክቶች ተጠናቀዋል። ሶስት ግንባታዎችን ከ90 በላይ ናቸው። ቀሪ ደግሞ በስራ ሂደት ያሉና የምንከታተላቸው እንደሆኑ ወስዶ ማየት የሚቻልበት ሁኔታ አለ። ስራና ስልጠና ላይ የጋራ ፍላጎት ያላቸው ወጣቶች ኢንተርፕራይዝ እንዲመሰርቱ በማድረግ 34 ማህበር በነባር፣ 10 ማህበር ደግሞ በአዲስ 18.8 ሚሊዮን ብር ከስደተኞች ተጽዕኖ ቅናሽ ፕሮጀክት ምዕራፍ 2 ላይ ድጋፍ አግኝተው ወደ ስራ ገብተዋል።
የተሰሩ የልማት ስራዎችን በወረቀት ከሚቀርብ ሪፖርት ባለፈ በቦታው ተገኝቶ መጎብኘት ሕጋዊ ተጠያቂነትንና ታማኝነትን ያስገኛል ያሉት የዳባት ወረዳ ምክር ቤት ዋና አፈ ጉባኤ ኃይሌ መኳንንት ናቸው።
ስለዚህ በዚህ ዓመት የህዝብና የመንግስት ስራ ተግባር በተግባር ለመፈጸም የመጀመሪያው ስራ የቅድመ ዝግጅት ስራ ነው የተሰራው። ያ ማለት ብዙ ፕሮጀክቶች በዳባት ወረዳ ገብተዋል። ስለዚህ እነዚህን ፕሮጀክቶች እንዴት አድርገን ነው የምንፈጽማቸው የሚል አስተዳደር ምክር ቤቱ ከተለያዩ የማህበረሰብ ክፍሎች እና ከሃይማኖት መሪዎች፣ ከሀገር ሽማግሌዎች፣ ከአካባቢው ተወላጆች እና ተጽዕኖ ፈጣሪ ግለሰቦች በመወያየት በመግባባት ይህንን መስራት አለብን የሚል መደምደሚያ ነው የተደረሰው። በዛ መሰረት በሁሉም ቀበሌ፣ በወረዳ ባለው በሁሉም ቀበሌ እና በከተማ ባለው ቀበሌዎች ፕሮጀክት ተጀምሯል። ስለዚህ ከተጀመሩ በኋላ ህብረተሰቡ የኔ ነው፣ ይሄ ሀብት በአግባቡ መጠቀም አለብን፣ ይሄ ሀብት ከፖለቲካ ከምንም ከሃይማኖትም ልዩነትም የለውም እና ወንዝ አገር አሻጋሪ ነው። ስለዚህ ህዝብን ከድህነት ሊያወጣ የሚችል ፕሮጀክቶች ናቸው፣ እነዚህ መፈጸም አለባቸው የሚል ቃል ነው የተግባቡ። ስለዚህ በዛ መሰረት አሁን ትናንት ያየነው አንጻር ከ28 እስከ 29 የምክር ቤት አባላትን ጠራን። በዛ መሰረት የመስክ ጉብኝት አድርገናል። ስለዚህ ያየናቸው ምንድነው? በቃ ጥሩ ጥሩ ነገሮች እና በጣም ጥሩ የሆኑ ለህብረተሰቡ ጥሩ አዋጭ የሆኑ ግንባታዎች ነው ተገንብተው ያየናቸው። ያ ማለት ትምህርት ቤቶች፣ የውሃ ሶላር፣ የህዝብ አዳራሽ፣ ለምሳሌ ወቅን ከተማ የህዝብ አዳራሽ ተገንብቷል። ወቅን አንደኛ ደረጃ ሁለት ትምህርት ቤቶች እዛ የስራ እድል የተፈጠረላቸው ወጣቶችን ጎብኝተናል። ስለዚህ የውሃ ታንከርንም አይተናል እና የተለያዩ በእርግጥ በወቅቱ ክረምት ከመሆኑ አንጻር ማየት ነበረብን። የቃርሃ ድልድይ ተገንብቷል። ዳባት መሰናዶ ትምህርት ቤት ሁለት ብሎክ ትምህርት ቤቶች ተገንብተዋል እና የተለያዩ ግንባታዎች በተለይ በዚህ በቆላው አካባቢ በጣም remote area የሆነበት አካባቢ ትምህርት ቤቶች፣ ጤና ኬላዎች ተገንብተዋል። ስለዚህ ይሄንን ያደረግንበት ምክንያት ደግሞ እኛ የህዝብ ተመራጭ ነው።
ስለዚህ የህዝብ ተመራጭ መሆናችን ደግሞ ከወንበር ላይ ብቻ ሁነን ቁጭ ብለን መወያየት ብቻ ሳይሆን ወርደን በትክክል ይህ ሀብት በህብረተሰቡ ጋር ወርዶ ተግባራዊ ሆኗል አልሆነም ብለን ነው ለማረጋገጥ ትናንት የዋልነው። አሁንም ዛሬ ያየነውን ነገር ምንድን ነው የተመለከትነው? ቀጣይስ እንዴት አድርገን ነው ልንንከባከበው የምንችለው? ስለዚህ እንዴት አድርገን ነው የምናስቀጥለው የተገኘውን እና አጠቃቀማችን ምን ይመስላል የሚለውን ነገር ዛሬም ያው የምክክር መድረክ ወይም ደግሞ ጉባኤ አለን። ስለዚህ በዛ መሰረት ከህዝብ ተወካዮች ምክር ቤት ጋር አብረን እንወያያለን ማለት ነው። ያየነው ምንድን ነው? ለምሳሌ መንግስት ይህንን ግንባታ ሲያካሂድ ለህዝብ ያለውን ጠቀሜታ እና አዋጭነቱን አይቷል። ስለዚህ ይሄ ደግሞ ካየነው በጣም ጥሩ ነው እና ይሄ ግንባታው ጥራቱም መሀንዲሶች ሁሉ አብረው ነበሩ። የጥራቱን ጉዳይ አብረን ተመልክተናል። የፍጥነቱንም አይተናል እና ገና በመጠናቀቅ ያሉትን ደግሞ እንዴት እናጠናቃቸዋለን በፍጥነት የሚለውን ነገር የተመለከትንበትና ቀጣይም ይሄን ከሰራን እንደሚያዋጣና ለህብረተሰቡ ትልቅ ለውጥ እንደምናመጣ ነው። እና ያየነው ምንድን ነው? አካባቢያችን፣ ክልላችን እዚህ የበለጠ ሰላም ቢሆን ኑሮ እዚህ የበለጠ መገንባት ይቻላል ብለን ነው ያረጋገጥነው። እንግዲህ ፈረስ ያደርሳል እንጂ አይዋጋም ይባላል እና ይሄ ከተገነባ በኋላ፣ ውሃው ከተገነባ በኋላ፣ ትምህርት ቤት ከተገነባ በኋላ፣ ማንኛውም ግንባታ ከተገነባ በኋላ ባለቤቱ ህዝብ ነው። ስለዚህ ህዝባችን ደግሞ ይህን የመንከባከብ ኃላፊነት አለበት። ነገር ግን ከዚህ በፊትም እንግዲህ እንደ ዳባት ወረዳ ሀብቱን የራሱ ሀብቴ ነው ብሎ ነው ህብረተሰቡ የሚያውቅ። ስለዚህ እኛ አሁን ተሰራ ነገ ፈረሰልህ የሚባል ግንባታ ሳይሆን ዛሬ ተሰራ ነገ ማህበረሰቡ ተገለገለበት፣ ቀጣይ ደግሞ የምንገለገልበት ግንባታ መገንባት አለብን ብሎ እንዲያስብ ነው የምናደርገው። እና አሁንም ቢሆን ቀጣይ ያለበት ምንድን ነው? ውሃም ቢሆን በአግባቡ ካልተጠቀምበት፣ ለምሳሌ አሁን ወቀን ሶላር አለ። ስለዚህ ይሄን ተፈጥሮ ነው የምንጠቀመው። መብራት በጠፋ ጊዜ ውሃ አይጠፋም። ስለዚህ ይሄ ለሌሎቹ አካባቢዎችም ከዚህ ምሳሌ ተደርጎ መወሰድና መገንባት አለበት የሚል እምነት አለ። አሁን የሚጠይቁት ጥያቄ አለ። የብድር ሁኔታው ይመቻችልን፣ ተጨማሪ በጀት ይፈቀድልን የሚሉ አሉ። እነዚህንም ቢሆን ወጣቱ ወደ ስራ ማስገባት። አሁን አገር ማለት ወጣት ነው። ወጣት ከሌለ አገር የለም። ስለዚህ ወጣቱ ለጥፋትም ለልማት ትልቅ መሳሪያ ስለሆነ ወጣቶቻችንን በይበልጥ ወደ ስራ ማስገባት እያስገባን የግንባታው አገር ተረካቢ የማድረግ ስራ መስራት አለብን።
የወቅን ከተማ መሪ ማዘጋጃ ቤት ዋና ስራ አስኪያጅ ጋሻው ቢረዳ በበጀት ዓመቱ በርካታ የልማት ስራዎች መከናወናቸውን ገልጸው ማህበረሰቡና የመንግስት የስራ ኃላፊዎች በመቀናጀት ያደረጉት ርብርብ ዘርፈ ብዙ ውጤት የተገኘበት ነው ብለዋል።
በ2017 በጀት ዓመት በመንግስት መደበኛ በጀትና በፕሮጀክት ድጋፍ አማካኝነት ወቅን ከተማ ላይ ዘርፈ በርካታ ፕሮጀክቶች እየሰራ ነው የምንገኘው። ከነዚህ ፕሮጀክቶች መካከል አብዛኞቹ የተጠናቀቁ ናቸው። ቀሪዎቹ ደግሞ በቀጣይ ጥቂት ቀናት ውስጥ የሚጠቃለሉ ናቸው። ከሰራናቸው ፕሮጀክቶች መካከል የ150 ሜትር የሚሆን ditch እንዲሁም ደግሞ 1.73 ኪሎ ሜትር በ2016 ዓመት በጀት ተጀምሮ የነበረ በዶክተር ዲፕ አማካኝነት የሚሰራ የነበረ ድልድይ አጠቃልለናል ማለት ነው። ከዛ ውስጥ ወደ አራት ድልድዮች፣ ከአራቱ ድልድዮች መካከል ደግሞ አንዱን በማህበረሰቡ ተሳትፎ እና በመዘጋጃ ቤቱ ትብብር የተሰራ መሆኑን መግለጽ እፈልጋለሁ። ከመንግስት ጎንና ከልማቱ ጎን መሆኑን ማሳያ ብለን እኛ ከልማቱ በሀሳብም በጥሬ ገንዘብም በእውቀትም የድርሻውን እንዲወጣ ነው ያደረግነው። የመጀመሪያ እነዚህ ልማቶች ወደ መሬት ከማውረዳችን በፊት የመጀመሪያ ስራችን የነበረው የህዝብ ግንኙነት ስራ፣ ከማህበረሰቡ ጋር የመግባባት ስራ ነው የሰራ ነው። ከዛም በመቀጠል የኔ ባይነት እንዲሰማው በተወሰነ መንገድም ቢሆን በሀሳብ በእውቀት ከማገዙ በላይ በሳንቲምም ደረጃ አንድ የከተማ ነዋሪ ከ500 ብር እስከ 2000 ብር ድጋፍ ያደረግን እንላለን። በተለይ በቀጠና አንድ አካባቢ ያለውን ድልድይ ያስገነባ ነው ሙሉ ለሙሉ በማህበረሰብ ተሳትፎ ነው ማለት ይቻላል።
በቀጣይም የተሰሩ የመሰረተ ልማት ስራዎች ለታለመላቸው ዓላማ እንዲውሉ ለማስቻል የማህበረሰቡ ተሳትፎ ከፍተኛ ሊሆን እንደሚገባ ተመላክቷል።